እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ሰሞኑን በአዲስ አበባ ከተማ አንድ ውሳኔ ተወስኗል። የአዲስ አበባ ከተማ ካቢኔ በጣም ብዙ ውሳኔዎች አሉ። ከነዛ መካከል በመንገድ ዳር ያሉ፣ በዋና ዋና መንገድ ዳር ያሉ የንግድና የአገልግሎት ተቋማቶች እስከ ምሽቱ 3 ሰዓት ተኩል ድረስ አገልግሎት መስጠት አለባቸው የሚል ውሳኔ መወሰኑን የሚያሳይ ውሳኔ ነበርና በጣም ብዙ ሰዎች የዚህን ውሳኔ ኢኮኖሚያዊ ምክንያታዊነት አስተያየት እንዲሰጥበት እየላኩልኝ ነበረ። አይቼዋለሁ ዜናውን። እንግዲህ መረዳት የሚያስፈልገው እንግዲህ ኢኮኖሚ መመራት ያለበት በ logic ነው። ሌላ ማህበራዊ ጉዳዮችም logic ሊያስፈልጋቸው ይችላል። ግን በዋናነት ኢኮኖሚን መምራት የሚያስፈልገው ራሱን በቻለ logic ነው። ማህበራዊ ነገሮችን በማድረግ እግረ መንገድ ኢኮኖሚ ተጠቃሚነት ማምጣት ሳይሆን መሆን ያለበት የኢኮኖሚ ተጠቃሚነትን እግረ መንገድ ማህበራዊ የተሻለ ህይወት ማምጣት ተብሎ ነው ጉዳዩ መታየት አለበት። የ political ም ጉዳይ ሲሆን እንደሱ ነው መሆን ያለበት። የኢኮኖሚ ተጠቃሚነትን በማረጋገጥ ውስጥ የፖለቲካ የበላይነትን ማስፈን ነው መባል ያለበት እንጂ የፖለቲካ የበላይነትን ማስፈን እግረ መንገዱን የኢኮኖሚ የበላይነትን ማምጣት መገለባበጥ አይደለም። ኢኮኖሚ ከሁሉም logic መቅደም አለበት። የሁሉም ጉዳይ መሰረት ነው። የመስራት መሰረት ነው። የገቢ መሰረት ነው። የነፃነት መሰረት ነው። የመስራት የሁሉም ጉዳይ መሰረት ኢኮኖሚ ነው። ምናልባት ኢኮኖሚና ፖለቲካ የመቀላቀል አይነት ባህሪ ሊኖረው ይችላል። አቀላቅሎ መምራት ሊቻል ይችላል። ማህበራዊ ጉዳይን ከኢኮኖሚ ጋር አቀላቅሎ መምራት ሊቻል ይችላል። ግን በፍጹም blurred መሆን የሌለበት የኢኮኖሚ perspective በጣም አስፈላጊ ነው። ስለዚህ ይሄንን ውሳኔ ከኢኮኖሚ ጉዳይ አንጻር መመልከት በጣም አስፈላጊ ነው። እዚህ ውሳኔ ላይ አብሮ የተወሰነ ሌላ ያየሁት ምንድን ነው፣ በመንገድ ዳር ላይ ያሉ መብራቶች መጥፋት የለባቸውም የሚል፣ ምናልባት በመንገድ ላይ ያሉ መብራት መጥፋት የለበትም የሚለው ቀጥታ ኢኮኖሚያዊ አይደለም። Impact ኡ የሚሆነው ማህበራዊ ነው። በጣም እይታም በጣም ግልጽ ያደርጋል። ወንጀል ካለ ወንጀልን ለመከላከል በጣም ይጠቅማል። እነዚህ ማለት ማህበራዊ ጠቀሜታዎች ናቸው፣ ቀጥታ ኢኮኖሚያዊ ጠቀሜታዎች አይደሉም። ስለዚህ መንገድ ላይ ያሉ መብራቶች በርተው እንዲያድሩ መጠየቅ ማለት እኔ ማህበራዊ ጉዳይ እንደሆነ ነው የሚሰማኝ፣ ኢኮኖሚያዊ value አይደለም። ሲገለበጥ እንዳውም ወጪ ነው የሚሆነው። ለምሳሌ የግል ሴክተሩ ህንፃ ላይ ያለውን በሙሉ ማብራት ማጥፋት የለብህም፣ ማብራት አለብህ የሚባል ከሆነ በፊት ያልነበረበትን የመብራት ወጪ እንዲወጣበት ነው የሚያደርገው። በግለሰቡ ደረጃ እሱ ማህበራዊ ጠቀሜታ ላያገኝበት ይችላል። በቀጥታ ማህበረሰቡ ሊሆን ይችላል ማህበራዊ ጠቀሜታ የሚያገኘው፣ ነገር ግን እሱ ኢኮኖሚያዊ ወጪ አለበት። አንድ 30 ቀን በሙሉ መብራት ቢያበራ የ30 ቀን በሙሉ ወጪ አለበት። ስለዚህ ለእሱ ወጪ ነው። ግን as a ማህበረሰብ ግን ያ ቦታ ላይ ብርሃን ያለው ነው። ስለዚህ ለእንቅስቃሴ ሊመች ይችላል። ለአስተዳደር ሲታይ ቦታው clean ይሆናል። መብራት አለ፣ ብርሃን ያለበት ነው። ለእይታ በጣም የሚያምር ነው። የሰዎችን እንቅስቃሴ freedom የሚሰጥ ነው። እሱ ደግሞ ለጠቅላላ አስተዳደሩ ጥቅም ሊሰጥ ይችላል። ስለዚህ ጉዳዩ እንደዚህ መመልከት ነው የሚያስፈልገው። አሁን እኔ እስከ ምሽቱ 3 ሰዓት መሰራት አለባቸው የሚለው ጉዳይ እስቲ ከኢኮኖሚ perspective አንጻር ካየነው ማንኛውም አገልግሎት የሚሰጥም ምርት የሚያመርትም ቢሆን በገበያ ነው የሚመራው። በጣም ፍላጎት ያለበት ቢዝነስ ከሆነ እስከ ምሽቱ ረጅም ሰዓታቶች ስራው ሊሰራ ይችላል። ምክንያቱም የንግድ ተቋማቶችን የሚከፍተው ተጠቃሚነቱን ለማረጋገጥ ነው። የሚሸጥ ከሆነ ለመሸጥ ነው። የሚያገለግል ከሆነ ለማገልገል ነው። ስለዚህ ብዙ ባገለገለ ቁጥር በጣም ብዙ ገቢ ያገኛለሁ ብሎ የሚያስብ ከሆነ ከገበያው ጋር የሚገናኝ ነው፣ ወይም ከቢዝነሱ አይነት ጋር የሚገናኝ ነው። ስለዚህ በ logic እንምራው ካልን ቦታውን ንጹህ ማድረግ፣ secure ማድረግ አንድ ጉዳይ ይሆናል። ብርሃን ያለው እንዲሆን ማድረግ አንድ ጉዳይ ይሆናል። ነገር ግን የሚሰራበት limit በሰውየው ላይ የተመሰረተ ይሆናል። ምክንያቱም የቢዝነሱ አዋጭነት ከሰውየው ጋር የሚገናኝ ነው። የ public አገልግሎትን የሚሰጠው ሰውዬ ለ public አገልግሎት የከፈተው ቢዝነስ determine የሚያደርገው ነው። ለምሳሌ ጸጉር የሚቆርጥ አንድ ሰው ጸጉር ተቆራጭ እስከ ማታ 6 ሰዓት የሚኖርበት ከሆነ እስከ ማታ 6 ሰዓት ላይ ጸጉር የሚቆርጡ ሰዎችን ይቆርጣል ማለት ነው። ነገር ግን ጸጉር ተቆራጮች የሚያልቁት እስከ 10 ሰዓት ቢሆን፣ ለምሳሌ ትምህርት ቤት አካባቢ ላይ ያለ አንድ የንግድ ሴክተር ቢኖር እና ለተማሪዎች የሚሆን ቸኮሌት ምናምን የሚሸጥ ነው ብለን ብናስብ፣ ለተማሪዎቹ ቸኮሌት የሚሸጠው ልክ ተማሪዎቹ እስከሚለቀቁበት እስከ 10 ሰዓት እስከ 11 ሰዓት ሊሆን ይችላል። 10 ሰዓት 11 ሰዓት ልክ የሚለቀቁ ተማሪዎች ላይ ቸኮሌት ሸጦ፣ ተማሪዎቹ ይፈልጉታል የሚባለውን ነገር ሸጦ ያን ትምህርት ቤት መሰረት አድርጎ የተከፈተ ቢዝነስ ከሆነ ከዛ በኋላ እስከ ምሽት 3 ሰዓት ተኩል ሰውየውን ብናስቀምጠው ምንም አይሰራም። Almost 9 ሰዓት ላይ አለቀ እኮ ቢዝነሱ፣ የዚህ ቢዝነስ አለቀ።
ነገር ግን ቸኮሌቱ እስከ ምሽቱ 3 ሰዓት የሚሸጥ ከሆነ እስከ ምሽቱ 3 ሰዓት ይሸጣል ማለት ነው። የኢኮኖሚ logic ነው የምንለው ይሄን ነው። ፍላጎትና ሰውየው ለፍላጎቶቹ satisfy ማድረግ የሚችለው አቅርቦት ሲኖረው ነው። ስለዚህ እስከ ምሽቱ 3 ሰዓት ተኩል የሚለው ጉዳይ ከኢኮኖሚና ከገበያ ሁኔታው ጋር ካልተገናኘ ለዚህ ሰውዬ cost ነው። ለምሳሌ እኔ እስከ 3 ሰዓት ተኩል መቆየት አልችልም ብሎ እስከ 3 ሰዓት ተኩል የሚቆይ ሰራተኛ በትዕዛዝ ብቻ የሚቀጥር ቢሆን፣ ሱቁን ላለመክፈት ከፍቶ የሚጠብቅ ሰው፣ ድርጅቱን ላለመቆለፍ ከፍቶ የሚጠብቅ ሰው ቢፈልግ ተጨማሪ ደሞዝ የሚከፈለው ሰራተኛ እንዲቀጥር እየተገደደ ነው የሚመጣው። ሁለተኛው ደግሞ ምንድን ነው? ማንኛውም የንግድም የቢዝነስም ስራዎች የነጋዴውን ማህበረሰብ ማህበራዊ ህይወትም ደግሞ ማሰብ በደንብ ነው የሚያስፈልገው። ለምሳሌ ጸጉር ቤት ያለው አንድ ሰው ህይወቱ ጸጉር መቁረጥ ብቻ ላይሆን ይችላል። ምናልባት እስከ 1 ሰዓት ጸጉር መቁረጥ ይመቸዋል። ከአንድ ሰዓት በኋላ ደግሞ ሌላ ማህበራዊ ኑሮ ሊኖርበት ይችላል። ሊማር ይችላል። ተምሬ ህይወቴ መለወጥ አለብኝ፣ ስለዚህ እስከ 1 ሰዓት ሰራለሁ፣ ከአንድ ሰዓት በኋላ ደግሞ ሄጄ እማራለሁ ሊል ይችላል። የሰውየው እኮ መማር ለጠቅላላ ኢኮኖሚ እኮ value አለው። አንድ የተማረ ሰው እየፈጠረ ነው የሰው። ከቤተሰቡ ጋር መቆየት ሊፈልግ ይችላል። የሚያግዘው ሊኖረው ይችላል። ልጆቹን ማስጠናት ሊፈልግ ይችላል። ቤተሰቦቹን ሊያግዝ ይችላል። ለቤት መገኘት ያለበት ምክንያት ሊኖር ይችላል። ለነገ ቢዝነስ የሚያስፈልግ ስራ ማታ ይጠብቀው ይሆናል እኮ። ለምሳሌ በቃ የእጅ ጥበብ የሚሸጥ ሰው ቢሆን የእጅ ጥበብ ይሸጣል፣ እስከ ማታ 1 ሰዓት ይሸጣል ብለን እናስብ። ከዛ በኋላ ቤቱ ገብቶ ነገ የሚሸጣቸውን እጅ ጥበቦች መስራት ይፈልግ ይሆናል እኮ። ስለዚህ የእሱን ማህበራዊ ህይወትም ከግምት መክተት በጣም ነው የሚያስፈልገው። የሚፈልግበት ቦታ ሰውየው ሊሄድ ይችላል። አይ እኔ እሄዳለሁ በቃ ሌላ ሰራተኛ ልቅጠር የሚል ከሆነ የራሱን ወጪ እንዲያበዛ ያደርጋል። ሶስተኛው እኔ የምረዳው የትራንስፖርት access ጉዳይ በጣም በጣም መሰረታዊ ነው። ለምሳሌ አዲስ አበባ ውስጥ 20 እና ከ20 ኪሎ ሜትር በላይ ርቀት ሄዶ ቢዝነስ የሚሰራ ሰው ቢኖር፣ ለምሳሌ ፒያሳ አንድ ሱቅ ያለው ሰው፣ የመንገድ ዳር ላይ ያለ ሱቅ ወይ ደግሞ ትንሽ ቢዝነስ አለው ብለን ብናስብ፣ እሱ ግን የሚኖረው ከፒያሳ 20 ኪሎ ሜትር radius ውስጥ የከተማው ቦታ ላይ ቢሆን እስከ ምሽቱ 3 ሰዓት እዛ ቦታ ላይ መቆየት አለበት ማለት። ስለዚህ 20 ኪሎ ሜትር ወደ መኖሪያ አካባቢው እንዴት ነው መመለስ የሚችለው ይህ ሰው? ስለዚህ የትራንስፖርት access ከባድ የሚሆንበትም ሁኔታ አለ። Even የ security issue ም ደግሞ አለበት። ከምሽቱ 3 ሰዓት ተኩል በኋላ ወደ ቤቱ የሚመለስ ሰው ከምሽቱ 4 ሰዓትና 5 ሰዓት ነው ቤቱ የሚደርሰው ማለት ነው። ስለዚህ ይሄ risk እንዴት ነው መታሰብ ያለበት ነው። Opportunity cost ኡን አለማሳደጉን ማረጋገጥ እኔ በጣም አስፈላጊ እንደሆነ ይሰማኛል። አራተኛው እስከ ማታ 3 ሰዓት ከ30 የቢዝነስና አገልግሎት ሰጪ ተቋማቶች መስራታቸው ኢኮኖሚውን የማነቃቃት እድል ላይኖረው ይችላል። የብዙ እንደውም የደሃ ሀገራቶች ኢኮኖሚ ልክ ሲመሽ ነው የሚቆመው። ልብ ብላችሁ ካያችሁ ኢትዮጵያ ውስጥ አዲስ አበባ ውስጥም ጨምሮ የማታ ፕሮጀክቶች አዳዲስ ልምምዶች ናቸው እንጂ ማታ ፕሮጀክቶች አልነበሩም። ማታ የኮንስትራክሽን መኪናዎች ይንቀሳቀሱ አልነበረም አዲስ አበባ ውስጥ የቅርብ ታሪክ። ነገር ግን አሁን የኢኮኖሚ መዘመኖች እየመጡ ሲመጡ፣ የፕሮጀክት አፈጻጸም እያደገ ሲመጣ፣ የግል ሴክተሩ መነቃቃት ሲያሳይ፣ የመንግስት ተቋማቶች ፕሮጀክቶቻቸው እንዲሰሩላቸው የሚያደርጉት እንቅስቃሴ እያደገ ሲመጣ ቀን ካለው መጨናነቅ ማታ መስራት በጣም ይመረጥ። ፕሮጀክት ቶሎ ለማድረስ ሲፈለግ አሁን ማታ ላይ 5 ሰዓት 6 ሰዓት ላይ ሲሚንቶ የሚያቦኩ መኪኖች ልትመለከቱ ትችላላችሁ። የሚሰሩ በባውዛ የሚሰሩ ህንፃዎች ትመለከታላችሁ። እሱ ኢኮኖሚውን እያነቃቃ ይሄዳል። ነገር ግን አገልግሎት የሚሰጡ አዲስ ልምምድ ነው። አገልግሎት የሚሰጡ ትንንሽ ተቋማቶች እስከ ምሽቱ 3 ሰዓት ከ30 ቢሆኑ it's ቢዝነሱ run ካላደረገ በስተቀር ሰውየው ክፍት በር ብቻ እስከ 3 ሰዓት ከ30 ጠብቅ ቢባል ኢኮኖሚ ሊነቃቃ አይችልም። አንድ ፀጉር ቤት እስከ ምሽቱ 3 ሰዓት ከ30 ከፍቶ ቢቆይ የሚቆረጥ ከሌለ ቢዝነሱ ሊነቃቃ አይችልም። ኢኮኖሚ እኮ አያነቃቃም። ሰውየው ከፍቶ ቁጭ አለ እንጂ ለኢኮኖሚ የሚያመጣው impact የለም። መሸጥና መለወጥ አይኖርም ማለት ነው። Velocity of money የለም። የገንዘብ እንቅስቃሴ ሊኖር አይችልም። ሱቁ ክፍት ነው እንጂ። ኢኮኖሚ የሚነቃቃው ሰውየውን በምሽት እንዲሰራ ከሆነ፣ በምሽት ከሰራና የገንዘብ እንቅስቃሴ ከጨመረ፣ መሸጥ፣ መግዛት፣ መለወጥ ካለ ኢኮኖሚ የተነቃቃ፣ ምክንያቱም የገንዘብ እንቅስቃሴ ፈጠነ ነው ይባላል። ነገር ግን ሁሉም ሴክተር ላይ ፈጣን የሆነ የገንዘብ እንቅስቃሴ ከሌለ በስተቀር ሰውየው ስለከፈተ ብቻ ጠቅላላ ኢኮኖሚ ይነቃቃል ብሎ መናገር አይቻልም። አምስተኛው እንግዲህ እንደዚህ አይነት መመሪያዎች ሲወጡ ለተቆጣጣሪ ተቋማቶች ሰራተኞች እድል ነው የሚሰጠው። ስለዚህ እስከ ምሽቱ 3 ሰዓት ከ30 ከፍቶ ነበረ አልከፈተም ወይ፣ ስለዚህ ቁጥጥር መደረግ አለበት የሚባል issue ይመጣል። አንደኛ ከተማ መስተዳደሩ የተቆጣጣሪ አካላቶችን በጀት ሊያስፈልገው ነው። ተቆጣጣሪ አካላቶችን ማሰማራት ይጠበቅበታል። ድፍን አዲስ አበባ ውስጥ ባሉ በዋና ዋና መንገዶች ላይ ከሆነ ስራው የሚሰራው። እሱ ብቻም ሳይሆን የተቆጣጣሪ ተቋማቶች ሰራተኞች sabotage ውስጥም እንዲገቡ ያደርጋል። እንደዚያ ጉዳዮች አሉ። በተለይ ገበያ ላይ interfere ማድረግ ሲጀምር መንግስትም ከተማ መስተዳደርም የሚቆጣጠሩትና ይሄን የሚያስፈጽሙት አካላቶች sabotage ውስጥ የመግባት አይነት ባህሪ፣ ድርድር ውስጥ የመግባት አይነት ባህሪ፣ aggressively የመቅጣት፣ aggressively የመጠየቅ አይነት ባህሪ ውስጥ እንዲገቡ ያደርጋል። እሱም እኔ technically በኢኮኖሚ theory መምራት ቢቻል እዚህ ውስጥም አለመግባት ሊኖር ይችላል። ስድስተኛውን የማስበው ለአካባቢው artificial ዋጋም እንዲወጣለት ነው የሚያደርገው። ለምሳሌ ህንፃዎቹ በሙሉ የሚሆኑት የግለሰብ ህንፃዎች ናቸው። ስለዚህ ዋና ዋና መንገድ ዳር ያሉት የግለሰብ ህንፃዎች ላይ ያለ አንድ ሱቅ ቢሰራ ለዛ ሱቅ artificial ዋጋ እየሰጠ ነው። በዚህ መመሪያ ምን ያስባል? እስከ ምሽቱ 3 ሰዓት ከ30 ድረስ ሞቅ ያለ ገበያ ያለው አካባቢ እንደሆነ እንዲሰማው ነው የሚያደርገው። ስለዚህ ለቦታው የ artificial ዋጋ እንዲጨምር ነው የሚያደርገው። ሌሎች ቢዝነሶች ከሆኑ ደግሞ የጥበቃ ወጪ ተጨማሪ ወጪ እንዲኖር ነው የሚያደርገው። ምክንያቱም ማምሸት ለአደጋ የሚያጋልጥባቸው ምክንያቶች ሊኖሩ ይችላሉ። ስለዚህ የጥበቃ ወጪም በጣም ከፍተኛ እንዲሆን ሊያደርግ ይችላል። ለምሳሌ አንዳንድ ቢዝነሶች እንደዛ አይደለም፣ በሴክተር መለየት እንዳለበት ይሰማኛል። ለምሳሌ በዋናነት ለቁርስ የሚያገለግሉ ምግቦችን የሚሸጥ አንድ ሰው ቢኖር፣ የ business type ኡ እንደዛ ቢሆን፣ ለቁርስ የሚያስፈልጉ ምግቦች የሚያልቁት ምናልባት ምሳ ከመድረሱ በፊት ሊሆን ይችላል። ምሳ ከመድረሱ በፊት ያለ የቁርስ ምግቦችን በመስራት የቀን ሙሉ እኔ ወጪን cover ማድረግ እችላለሁ፣ ትርፌ በበቂ ሁኔታ ማግኘት እችላለሁ ብሎ ቢዝነስ ሊከፍት ይችላል አንድ ሰው። ይህን ሰውዬ እስከ ምሽቱ 3 ሰዓት ከ30 ድረስ እንዲቆይ ልናደርግ ነው ማለት ነው። በቃ ቁርስ ተሽጧል። ስለዚህ ማታ ከምሽቱ 2 ሰዓት ላይ full ይዞ ቁጭ ሊል ነው ማለት ነው። Market በሌለበት ውስጥ exist ሊያደርግ ነው ማለት ነው። ለምሳሌ የመንገድ ላይ ጸጉር የሚቆርጥ በምሽት መቁረጥ አለበት እንደማለት ነው። እስከ ምሽቱ 3 ሰዓት ከ30 ተቆራጭ በሌለበት ውስጥ ቁጭ ሊል ነው ማለት ነው። ፎቶ ቤትም ካለ እስከ ምሽቱ 3 ሰዓት ከ30 ድረስ ለመታወቂያ ፎቶ የሚነሳ ሰው ከሌለ የሰውዬ ቁጭ ብሎ ሊጠብቅ ነው ማለት እኮ ነው። በጣም አስቸጋሪ ነው። ምናልባት መጠጥ ቤት ከሆነ manage ሊያደርጉት ይችላሉ። የ security ጉዳይ ምናምን ሊሆን ይችላል። ስለዚህ ወይ ሴክተር መለየት ያስፈልጋል። ለምሳሌ ፋርማሲዎች ከሆኑ ፋርማሲዎች ሊገደዱ ይችላሉ። የሕክምና ቦታዎች ከሆኑ የሕክምና ቦታዎች ሊገደዱ ይችላሉ። ፋርማሲ ከሆነ በቃ መሸጥ አለበት፣ ሰው መድኃኒት ማጣት የለበትም እናንተ በመዝጋታችሁ ሊባሉ ይችላሉ። የሕክምና ተቋማቶች ከሆኑ እንደሱ ሊጠየቁ ይችላሉ። በጣም አንገብጋቢ የሆኑ ጉዳዮች ሰው lately ሊያገኛቸው የሚፈልጋቸው ጉዳዮች ካሉ እንደሱ ሊያደርግ ይችላል። ነገር ግን ሁሉም ሴክተር ላይ ይህን implement ማድረግ እኔ logically ለመምራት ከመቸገር ጋር የሚገናኝ እንደሆነ ይሰማኛል። ነፃ የሆነ የቢዝነስ እንቅስቃሴንም የመገደብ አይነት ባህሪ እንዲኖረው የሚያደርግ ነው። ሁሉም ጉዳይ ቢዝነስ መሆን አይችልም። ሰዎች ቢዝነስን ከማህበራዊ ህይወት ጋር ቀላቅለው ነው የሚመሩት እና ስለዚህ ቢዝነስና ቢዝነስ ነው ብቻ ነው ያለው የሚል አይነት አስተሳሰብ ያለው እኔ ይመስለኛል። በደንብ መታየት ያለበት ጉዳይ እንደሆነ፣ በሴክተር መለየት ያለበት፣ በቢዝነሱ ሴክተር መለየት ያለበት እንደሆነ ይሰማኛል። እንግዲህ ከተመለከቱት ዜና ላይ አስተያየት ለመስጠት ነው። ማንኛውም ሀሳብ አስተያየት ካላችሁ የኢትዮጵያ ኢኮኖሚ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።